ሰላም ውድና የተከበራችሁ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ የቻናል ቤተሰቦች፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ትርፍርፍ ይበለልኝ። አዱገነት ነኝ። ያው እንግዲህ የራሴን የግሌን ሀሳብ የመሰለኝን ከዚህ በፊት በግጥም መልክ አስተላልፌ ነበር። ዛሬ ደግሞ የተሰማኝን ደስታ፣ ከፊል ደስታም ቢሆን እንኳን ደስ አላችሁ ለማለት ነው ወደዚህ የመጣሁት። ምክንያቱም ሳውዲ አረቢያ የተፈጠረውን ሁላችንም ሰምተናል። እንደምታዩት ብዙ ነገር ተከስቷል። ወገኖቻችን ታስረው ነበር። ግማሾቹ ተደብድበዋል። ሴት እህቶቻችን ወልደዋል። ብዙ ብዙ ነገሮች ተከስተዋል፣ እንደተከታተላችሁት ማለት ነው። አዲስ የምደግምላችሁ ምንም ነገር የለም። ስለዚህ ሁላችሁም በዛ ቦታ ላይ participate ያደረጋችሁ፣ የተሳተፋችሁ በሙሉ ማለት ነው፣ ለወገኖቻችን ድምፅ የሆናችሁ፣ የቻላችሁትን የረዳችሁ፣ ያደረጋችሁ በሙሉ ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። በጣም በጣም ልትመሰገኑ ይገባል። ስለዚህ እኔም ትንሽ የራሴን ማለት ስለፈለኩኝ ነው። በቃ እንኳን ለቤተሰቦቻቸው ለሀገራቸው እንኳን አበቃቸው። ግን በነገራችን ላይ ደጋግሜ የምናገረው አንድ ነገር አለ። እነዚህ ልጆች ከእስር ቤት ነው ወጥተው የመጡት። ከእስር ቤት ነው በቀጥታ ተጭነው ወደ ኢትዮጵያ የገቡት። ስለዚህ እጃቸው ላይ 5 ሳንቲም የለም። ግማሹ ምግብ እንኳን ያልበላ ሊኖር ይችላል። በህመም የሚሰቃይ ሰው ሊኖር ይችላል። Stress የሚባል ነገር አለ። ተጨናንቀው ምን ብለው ብዙ ነገር አለ። ብዙ በየቦታው ላይ ብዙ ነገር ተነጋግረናል በዚህ ጉዳይ ላይ። ስለዚህ እነዚህ ልጆች እባካችሁ በተቻላችሁ መጠን ባንወቃቀስ፣ ባንወቅሳቸው መልካም ነው እላለሁ። ምክንያቱም ወቀሳ ምንም አይሰራም። አሁን ስለተፈጠረው ነገር ነው መነጋገር ያለብን። መረዳት አለባቸው እነዚህ ልጆች። Of course በጣም ችግር ላይ ናቸው። ያልመጡ በጣም ብዙ አሉ እዛ የቀሩ። እነዚህ ገና ሩብ እንኳን የሚሆኑ አይደሉም አሁን የመጡት ወደዚህ ወደ ኢትዮጵያ ማለት ነው። ስለዚህ እጅግ በጣም ብዙ የታመሙ፣ የሚሰቃዩ፣ በረሃብ በምናምን በውሃ ጥም በብዙ ነገር የሚንገላቱ አሉ። Even እንኳን ደህና ልብስ እንኳን አይደለም ለብሰው የመጡት። ያላቸውን ንብረት፣ የሰሩበትን ያፈሩትን ንብረት በሙሉ ጥለው ነው የመጡት። ስለዚህ ከህይወታቸው አይበልጥም። ሀብት ንብረት ነገ ተሰርቶ ይስተካከላል። ስለዚህ መጀመሪያ ህይወትን ማዳን ነው የሰው ልጅ። ስለዚህ የአሁን የተጀመረው ጅማሮ ይበል የሚያስብል ነው። ስለዚህ እያንዳንዳችን እንደ ኢትዮጵያዊነታችን 1 ብር የሚሆን 50 ሳንቲም አይናቅም። ከብዛት ነው ብዙ የሚገኘው። ስለዚህ ያለን የተቻለንን በምንም በተለያየ በቁሳቁስም ይሁን በምንም ራሳቸውን እንዲችሉ እነዚህ ልጆች መርዳት መቻል አለብን። እና እባካችሁ በየቦታው ላይ ማይሆን ነገር አትበሏቸው። በቃ በላይ ቁስል ላይ ቁስል አንጨምርላቸው። እንደዚህ የእነሱ ጥፋት ነው፣ እንደዚህ አድርገው ነው ምናምን፣ አሁን ጀጅ የምናደርግበት ጊዜ አይደለም። ማንም ማንንም ጀጅ አያደርግም። ምክንያቱም ይህ ሁሉ ሳውዲ አረቢያ ነዋሪ ጥፋተኛ ነው ማለት በጣም ከባድ ነው። ምክንያቱም like የተወሰነ ሰው ሊያጠፋ ይችላል of course፣ ግን ጠቅላላ majority ውን በጅምላ መጨፍጨፍ ግን ነውር ነው። ስለዚህ አሁን መነጋገር ያለብን ስላጠፉት ጥፋት ወይም ስለሌላው ነገር አይደለም። መነጋገር ያለብን ስለ ወደፊት፣ ስለ future ኣቸው ነው። ምንድን ነው መስራት ያለባቸው? ብዙዎቹ ከሀገራቸው በብድር በተለያየ case ነው የወጡት። ቤተሰብ ሲልካቸው ብድር ተበድሮ ብዙ ነገር አድርጎ ምናምን የላካቸው። ስለዚህ እነዚህ ሰዎች ምንም እጃቸው ላይ ምንም ነገር ሳይኖር ነው፣ በባዶ እጃቸው ነው ተንጠልጥለው አሁን አገር ቤት ራሱ የሄዱት። ስለዚህ at least መኖር መልካም ነው፣ መኖር ጥሩ ነው። ካሉ ነገር የማይቀየር ነገር የለም። ግን የኛ እርዳታ አሁንም ያስፈልጋቸዋል። አይዟችሁ ማለት ራሱ እርዳታ ነው። አይዞህ ወንድሜ፣ አይዞህ ወገኔ ማለት ራሱ በጣም ትልቅ እርዳታ ነው። በእውነት በቁስል ላይ ቁስል አትጨምሩባቸው። አንዳንድ ሰዎች አይሆን ነገር ትናገራላችሁ፣ like የእነሱ ጥፋት ነው፣ እነሱ እንደዚህ እያደረጉ ነው፣ እነሱ እንደዚህ ይቆያችሁ፣ ግድ የለም። እሱን በኋላ በሰከነ መንፈስ ነው መነጋገር የሚቻለው እንጂ አሁን ችግር ላይ ላለ ሰው ይሄን ብትነግረው አይሰማህም። እንደገና እነሱን ወደ ሌላ ወደ ገደል መክተት ነው። እባካችሁ አትውቀሷቸው። መልካም መልካሙን ነገር